ጌታ የተባረከ ይሁን። እግዚአብሔርን ያመለከ፣ በእግዚአብሔር ፊት ራሱን ያዋረደ፣ ለእግዚአብሔር ክብር የኖረ ሰው ልክ ጠዋት እንደወጣች ፀሐይ ክብሩ ብርሃኑ እየጨመረ ይሄዳል። ዛሬ ከእናንተ ጋር አብረን የምንመለከተው አጭር የእግዚአብሔር ቃል አለን። ማርቆስ ወንጌል ምዕራፍ 6ን ከ1 እስከ 6 እናነባለን። በጌታ በኢየሱስ ስም አነባለው። እንዲህ ይላል። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኵራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድር ናት? በእጁም የሚደረጉ እንደዚህ ያሉ ታምራት ምንድር ናቸው? ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም ጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምር ሊያደርግ ምንም አልቻለም። ቁጥር 6፣ ስለ አለማመናቸውም ተደነቀ። በመንደሮቹም እያስተማረ ይዞር ነበር። እንግዲህ ጌታ ኢየሱስ ክርስቶስ ሰው ነው፣ አምላክም ነው። በማቴዎስ ወንጌል ምዕራፍ 1 ስንመለከት ከአይሁድ ዘር ነገድ፣ ከዳዊት ልጅነት፣ ከዮሴፍ ልጅነት፣ ከአይሁድ ነው የመጣው። በእርግጥ ጌታ ኢየሱስ ክርስቶስ ማርያም የወለደችው በእግዚአብሔር መንፈስ ቅዱስ ኃይል ነው። ወንዶችና ሴቶች እንደሚጋቡ አይነት ጋብቻ ሳይሆን ድንግል በሆነች፣ ጻድቅ በሆነች፣ እግዚአብሔርን በምትፈራ በማርያም ላይ የእግዚአብሔር መንፈስ አረፈ ይላል። ማርያም ደግሞ የዮሴፍ እጮኛ ናት። ዮሴፍም ጻድቅ ሰው ነው፣ እግዚአብሔርን የሚሰማ ነው። እግዚአብሔርን መስማት የከበረ ነገር ነው። እግዚአብሔርን መስማት ለሁሉ ዝም ብሎ የሚሰጥ አይደለም። እግዚአብሔርን መስማት ውድ ነገር ነው። እግዚአብሔርን መስማት እንደ መስበክ እንደ መጮህ አይደለም። እግዚአብሔርን መስማት የከበረ ነገር ነው። ስለዚህ ዮሴፍ በጣም የሚደንቀኝ ጻድቅ ሰው ነው ይላል። ማርያም በእግዚአብሔር መንፈስ ከማረፉ የተነሳ መልአኩ መጥቶ ነግሯት ማርገዟን አይቶ ቀስ ብዬ ምንም ሳልናገር ቀስ ብዬ እተዋለው ስል መልአክ መጣ። ወደ ጻድቅ ሰው መልአክ ይመጣል። ወረኛ ወዳልሆነ ሰው መልአክ ይመጣል። ወዳመነ ሰው መልአክ ይመጣል። ይህ መልአክ ያረገዘችው በእግዚአብሔር መንፈስ ነውና እና ማርያምን አትተው አለ። አገባት። ነገር ግን እግዚአብሔር ያለው ጊዜ የእግዚአብሔር ልጅ እስኪወለድ ድረስ ጠበቀ። ኢየሱስ ክርስቶስ ተወለደ። የወንድ ሥጋ አልተጨመረም። ማርያም ሥጋ ነስቶ እግዚአብሔር መንፈስ ሰውና አምላክ ሆኖ ተወለደ። እንግዲህ ጌታ ኢየሱስ ክርስቶስ በሰውኛ ቋንቋ ስንናገር አይሁዳዊ ነው። ኢየሱስ እያገለገለ አንድ ጊዜ አሁን ባነበብነው ክፍል ወደ ገዛ ሀገሩ መጣ። ወደ ገዛ ሀገሩ ከመጣ በኋላ በሰንበት ቅዱሳን ወደሚሰበሰቡበት ወይም አይሁዶች ወደሚሰበሰቡበት ምኩራብ ገብቶ አስተማረ። ብዙዎች ሰምተው ተገረሙ። ኢየሱስ የሚያስገርም የእግዚአብሔር ልጅ ነው። እስቲ ኢየሱስ የሚያስገርም የእግዚአብሔር ልጅ ነው በሉ።
ኢየሱስ የሚያስገርም የእግዚአብሔር ልጅ ነው።
ይህን የምለው ለምን መሰላችሁ? እንዲሁ አይደለም። ይህን የምለው እኔ ማንንም ቤተ እምነት ያንን ያንን ለመንካት አይደለም። እኛ በመጽሐፍ ቅዱስ ላይ ከተተከልን እግዚአብሔር እምነት ይሰጠናል። ክብር ለእግዚአብሔር ይሁን። ኢየሱስ በሚናገራቸውና በሚያስተምራቸው ነገር በጣም ተገረሙ። እነኚህ ትላልቅ የሃይማኖት መሪዎች ደግሞ እንዲህ አሉ እና ይሄ ሰው ይሄን ጥበብ ከየት አገኘ አሉ። ምክንያቱም እነሱ በሃይማኖት ካባ ብዙ የቆዩ ናቸው። የሃይማኖት ነገር እንጂ የሕይወት ነገር የላቸውም። ጌታ የተናገረውን ነገር የረሱ ናቸው። ከየት አገኘ ይህን ጥበብ? በእጁ የሚደረገው ታምራት ይሄ ምንድን ነው አሉ። ይህ ጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም፣ አንዳንድ ሰዎች ማርያም ልጅ አልወለደችም ይላሉ። ኢየሱስ ከተወለደ በኋላ ልጅ ወልዳለች። ይህን እኔ ሳልሆን የምለው መጽሐፍ ቅዱስ ነው። አይሁዶችም ያሉት ይሄ ኢየሱስ የማርያም ልጅ አይደለምን?
ያዕቆብ የእሱ ወንድም አይደለምን? ይሁዳ የእሱ ወንድም አይደለምን? የስምዖን ወንድም አይደለምን? እህቶቹስ እዚሁ ከእኛ ጋር እዚህ ከተማ ያሉ አይደሉምን? ይህን ጥበብ ከየት አገኘ ብለው ተሰናከሉበት። በውስጣቸው እምነት ታጣ። ኢየሱስ እንዲህ አለ፣ ነቢይ ከገዛ አገሩና ከገዛ ዘመዶቹ በቀር ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያ ጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። አሁን የምለውን ስሙ። የማያምን ሕዝብ እየጮኸ ነው የሚሄደው፣ ተአምር አያይም። የማያምን ሕዝብ፣ የሚጠራጠር ሰው፣ እግዚአብሔር ይችላል የማይል ሰው በሽታ ይዞ መጥቶ ሳይፈወስ እንደገና ይዞ ይሄዳል። ቁጥር 6 ላይ ጌታ ኢየሱስ ራሱ ስለ አለማመናቸው ተደነቀ። ይጮኻሉ፣ ይዘምራሉ፣ የአብርሃም የይስሐቅ አምላክ ይላሉ፣ አያምኑም። አለማመን አደጋ ነው። እግዚአብሔር እምነትን ለእኛ ይስጠን። ቀኝ እጃችሁን አንሱና ዛሬ እምነትን ስጠኝ በሉ። እንጸልያለን። እኛ የዳነው ባንተ ነው። ሰው የሆነው ባንተ ነው። የምናዜመው እንዲሁ አይደለም። የምናመልከው እንዲሁ አይደለም። እኛ ሐሳባውያን ሳንሆን ያንተን ተአምር ያየነን። አንተ በብሉይ ኪዳን ዘመን የሰራ፣ በቤተ ክርስቲያን ዘመንም የምትሰራ፣ እውርን የምታበራ፣ ሽባን የምትተረትር፣ ከበሽታ ነፃ የምታወጣ፣ ድንጋይ ልብ አውጥተህ መንፈስ ቅዱስን በሰው ውስጥ አስገብተህ ጠማማ የሆነውንም ሰው የምትለውጥ፣ መጥፎን ሰው መልካም የምታደርግ
ሃሌሉያ።
ሕያው አምላክ ነህና በሕያውነት በመካከላችን ተመላለስ። ሕዝብህን የሚያስር የጠላት ሰንሰለት በኢየሱስ ስም ይበጠስ። የተንኮል ሰንሰለት፣ የማላገጥ ሰንሰለት፣ የአለማመን ሰንሰለት፣ የልማድ ሰንሰለት፣ ሃይማኖት ሰንሰለት፣ ከተማይቱን የተቆጣጠረ የአውሬው ሰንሰለት በጌታ በኢየሱስ ስም በጠስን፣ ይበጠስ። የዲያብሎስ ስራ የፈረሰ ይሁን። ኃይለኛው ሲታሰር የኃይለኛው ቤት ይዘረፋል። ኃይለኛ በጌታ በኢየሱስ ስም ታሰር። በሽታን የሚዘራ፣ ድህነትን የሚዘራ፣ ሐሜትን የሚዘራ፣ ልማዳዊነትን የሚዘራ ይህ ቃል በአንተ ኃይል ለዚህ ጉባኤና ለእኔ ይተርጎም። እነኚህን ወገኖች ባርክ። ፈውስ ለሚያስፈልገው ፈውስ ይሰጥ። ታምር ለሚያስፈልገው ታምር ይሁን። አለማመን ላለው ነፍስ እምነት ይጨመር። እግዚአብሔር ሆይ ወደዚህ ስፍራና በነገር ሁሉ አንተ ከፍ በል፣ ባሪያህንም አግዘኝ በኢየሱስ ስም። ከእናንተ ጋር መጀመሪያ የምናየው በአለማመናቸው ጌታ ኢየሱስ በአይሁዶቹ፣ በአብሮ አደጎቹ፣ በዚያ ከተማ ባሉት ሰዎች ተደነቀ። ታምራት ሊሰራ አልቻለም። በጌታ አለማመን እግዚአብሔርን መናቅ ነው። ይህን ቃል ደግመዋለሁ። በጌታ ያለማመን እግዚአብሔርን መናቅ ነው። በዕብራውያን 3:12 ላይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። እግዚአብሔር አለማመንን በጽኑ ይጠላል። አለማመን እንዳንባረክ ያደርጋል። በድል እንዳንኖር ያደርጋል። ሃይማኖተኛ ያደርጋል። ልማድ ከሆነ አደጋ ነው። የአይሁዶችና የደቀ መዛሙርትም የአሕዛብም ችግር ሆኖ ለረዥም ጊዜ በሰው ታይቷል። የአይሁድ ሕዝብ ስላላመኑ አለማመን ፈውስንና በረከትን እረፍትን ከለከለ። የማያምን ሰው በረከት አያገኝም፣ ድል አያገኝም። አለማመን ትርፋማ እንዳንሆን ያደርጋል። አለማመንን ተለማምደን ካደግን አደጋ ነው። በዚህ ስፍራ እግዚአብሔር ይፈውሰኛል ብለን ከመጣን ተፈውሰን መሄድ አለብን። በዚህ ስፍራ እግዚአብሔር ከታሰርኩበት ከድህነት ሰንሰለት ነፃ ያወጣኛል ካልን ነፃ መውጣት አለብን። እኛ የምናመልከው አምላክ እግዚአብሔር ሕያው አምላክ ነው። ማመን ወሳኝ ነገር አለው። እሳት ውስጥ የገቡት በእምነት ነው። አምኖ ነው የገቡት። እኛ የምናመልከው የእስራኤል አምላክ በባቢሎን ምድር በአሕዛብ መካከልም አሸናፊ ነው። ከእሳቱ እኛን ያድነናል። እነሱን እኮ እየጣሉ ፈርጠም ፈርጠም ያሉ ወታደሮች በዚያ እሳት ተቃጥለው ሞተዋል። እያዩ ነው። እነሱ ግን እኛ የእግዚአብሔር ስለሆንን ይሄ እሳት እኛን አያቃጥለንም፣ አይፈጀንም፣ አይገለንም አሉ። ወደ እሳቱ ሲጣሉ እስራታቸው ተበጠሰ እንጂ እሳቱ አልነካቸው። ሃሌሉያ! እምነት ከእግዚአብሔር ነው ለሰው የሚሰጠው። እግዚአብሔር ደግሞ እምነትን የሚሰጠው ለሚፈልጉት ነው። እኔ የማመልከው አምላክ እኔን ያበለጽገኛል ካልክ ትበለጽጋለህ። እኔን ያከብረኛል፣ ከዚህ ድህነት ያወጣኛል፣ ከዚህ በሽታ ይፈውሰኛል፣ እሱ ይችላል ካልክ ይችላል። ብዙውን ጊዜ እምነት የለንም፣ እንጠራጠራለን። እኛ የምናመልከው አምላክ እኮ በዚህ በሕያው ቃል የተጻፈ ነገር ተረት አይደለም። ባርጤሜዎስም እኮ ዓይኑን የከፈተው ባርጤሜዎስ ሲጮህ፣ ደጋግሞ ሲጮህ ኢየሱስ ቆመ። የጮኸው እኮ በእምነት ነው። ድሮ ገንዘብ ነው የሚለምነው። ወደ ኢየሱስ ከሄደ በኋላ ምን ትፈልጋለህ ስል ብር ስጠኝ አላለም፣ ልብስ ስጠኝ አላለም፣ እንጀራ ስጠኝ አላለም። ዓይኔን ክፈት። ስለዚህ ጌታ እንዲህ አለ፣ እንደ እምነትህ ይሁን አለ። ዓይኑ ተከፈተ። ወሳኝነት አለው። ስለዚህ ብዙዎቻችን የምንጎዳው ስለማናምን እንጂ እግዚአብሔር ስለማይሰራ አይደለም። እኔና እናንተ የምናመልከው አምላክ የሚሰራ ነው። ሲሰራ በዕድሜ አይቻለሁ። እግዚአብሔር ሾኔ ሆንክ፣ ገጠር ሆንክ፣ ከተማ ሆንክ፣ ስንተኛም ተማርክ፣ እግዚአብሔር ጉዳዩ አይደለም። ካመንክ በአንተ ሕይወት በእኔ ሕይወት ተአምር ይሰራል። ሉቃስ ምዕራፍ 4 ቁጥር 14። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያ ባለችው አገር ሁሉ ዝና ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ። ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማያትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብ የነበሩት ሁሉ ትኩር ብለው ይመለከቱ ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ነበር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግኸው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ላይ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለችው ወደ ሰረፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። ስሙ፣ በዚያ በድርቅ ዘመን መንገድ ላይ እንጨት ስትለቅም ነው ኤልያስ ያገኘው። እንዲህ አለ፣ ውሃ አምጪ አለ። እሺ ብላ ለውሃ ስትሄድ ደግሞ ትንሽ እንጎቻ አምጪ አለ። እውነት ተናገረች። የለኝም፣ እፍኝ ዱቄትና ጥቂት ዘይት አለች። እቺን እንጨት ለቅሜ ልጄና እኔ በልተን ሌላ ስለሌለን ልንሞት ነው አለች። ኤልያስ እንዲህ አለ፣ ለእኔ ቀድመሽ አድርጊ፣ ዘይቱ ከማድጋው አይጎልም፣ ዱቄቱም አያልቅም። ሃሌሉያ! እግዚአብሔር ለእኔና ለእናንተ እምነት ይስጠን። አሮጊት ናት። ወንድሜ ስለተቸገረ አንተ አትቸገርም። አባቴ ተቸግሮ ስላሳደገ አንተ አትቸገርም። እናቴ ስለተቸገረች አንተ አትቸገርም። ካመንን በረሃብ ዘመን አምላካችን ጥጋብ ነው። ካመንን ስራ በሌለበት ዘመን አምነው ለሚለምኑት ስራ የሚሰጥ ነው። መፍትሄ ባጣኸው ነገር አምላካችሁና አምላካችን መፍትሄ ነው። ግራ በገባን ነገር ሁሉ ጌታ እኛን ይረዳናል። ሃሌሉያ! እስቲ አምላኬ ይረዳኛል በሉ። ኢመን፣ አትጠራጠር።
Lobo ketama madraka ullo manchin sete takkamo. Madraka ullo man iran unta warim iran. ግን አታማዲቶ የለማይሶ አታማዲቶ አሬቶ አፈይሶኮ ከለምበል ሰስበለን መትሉ ይሱ ዮ አካውንቶሪ መቴባ ግሩፓ አይ ምመን ለውኮይ አካውንታንን ብሪሳ ንግድ እንትን አንጊሳ የሱስ ካኮንታ ጫውታ ድሪታት ቀለሰ ድሪቲት በቂታ ቢሬቤው አሁን ካላችሁበት ሁኔታ አንተን፣ አንቺን፣ ቤተሰብሽን ነፃ ያወጣል። እመን፣ አትጠራጠር። እኛ የምናመልከው አምላክ በዓል አይደለም። አንተ ይህን ወንጌል ለምን አታምንም? ይህ ወንጌል የሚሰራ ነው። በኤልሳዕም ዘመን ብዙ ለምጻሞች በእስራኤል አሉ፣ አልተፈወሱም። ነገር ግን ከሶሪያ መጥቶ አንድ ለምጻም ተፈወሰ። እስራኤል ውስጥ ያለ ለምጻም እኮ አልተፈወሰም። የሚፈውሰው የእግዚአብሔር ጸጋ በኤልሳዕ ውስጥ አለ። እግዚአብሔር ይባረክ። ፈውስ በዚህ ምድር አለ። ነፃ መውጣት በዚህ ምድር አለ። ብልጥግና የሚያመጣ የእግዚአብሔር እጅ በዚህ ምድር አለ። ከእስራት የሚፈታ የእግዚአብሔር አለ። አንተ እመን፣ ጌታ ነፃ ያወጣል። ይህ እስራኤሎች ብዙዎች አልተፈወሱም። ኒመን ግን ከሶሪያ መጥቶ ተፈወሰ። ከሶሪያ መጥቶ ኤልሳ መጥቶ እኮ በእጁ አልነካም። ሂድና በዮርዳኖስ ወንዝ ብቅ ጥልቅ በል። እግዚአብሔር ይባረክ። ያመንነው ጌታ የሚሰራ ነው። አንድ ጊዜ በእኛ አጥቢያ ነው፣ 3 ሳምንት ውስጥ ነው። አልሰበኩም። የዛን ቀን ቁጭ ብዬ እያመለኩ ነው። ኪሴ ውስጥ 200 ብር ብቻ አለች። ስለዚህ መንፈስ ቅዱስ እንዲህ አለ፣ በማባ ላይ ጣል አለ። 200 ብር፣ ሌላ ብር የለኝም፣ ባዶ ነው ኪሴ። በቃ እግዚአብሔር በአንተ አምኜ ጥያለሁ ብዬ ጣልኩኝ። በእውነት ነው፣ ሳምንት አልሞላም 100,000 ብር ገባ። ሃሌሉያ! አንተ አዘራም ትንቀጠቀጣለህ። እግዚአብሔር ይባረክ። ስለዚህ እምነት ያለው ሰው ይዘራል፣ ዘርቶ ይጠብቃል። እምነትን እግዚአብሔር ለእኔና ለእናንተ ይስጠን። የሚደንቃችሁ ይሄ አለማመን አይሁዶችን ብቻ ሳይሆን ደቀ መዛሙርትንም አስቸግሯል። ኢየሱስን የሚከተሉ ደቀ መዛሙርት ራሳቸው የአለማመን ችግር ነበረባቸው። ሉቃስ ወንጌል 24 ቁጥር 1 ላይ ስንመለከት እንዲህ የሚል ቃል አለ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አስቡ። መቃብሩም ተመልሰው ይህን ሁሉ ለ11ዱ እና ለሌሎቹ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩ ሌሎች ሴቶች ነበሩ። ቃል ቅዠት መስሎ ታያቸውና አላመኗቸው። ወንጌል አምነን ስንቆይ እየፈጠነ በረከትን የሚያመጣ ነው። ሰላምን የሚያመጣ፣ እረፍትን የሚያመጣ ነው። ስለዚህ እንደነኚህ ደቀ መዛሙርት ቅዠት የሚመስላችሁ እኛ ቅዠት ሳይሆን ሕያው የሆነ ወንጌል ነው የያዝነው። ኢየሱስ ተነስቷል ሲሉ ደቀ መዛሙርት ይህም ቃል ቅዠት መስሎ ታያቸውና አላመኗቸው። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። አረ እግዚአብሔር የልብ ዓይኖቻችንን ይክፈት። ይህ በሉቃስ 24 ከ13 እስከ 35 ታገኛላችሁ። ከኢየሱስ ጋር እየሄዱ ኢየሱስ ሲናገር አያምኑ።
ወንድሞቼ እመኑ። እግዚአብሔር እምነትን ይስጠን። አብሮ እየሄዱ አላመኑም። ለምን? ዓይናቸው ተይዟል። ዓይኑ የተያዘ ሕዝብ ጌታ ካልረዳው በቤተ ክርስቲያን እያመለከም ጌታን ሊያውቅ አይችልም። እኛም እንጠንቀቅ። ልማድ ካደረግን አደጋ ነው። ፕሮግራም ያለበት መሮጥ ልማድ፣ ገና ሳንለወጥ የሚቀላቅል ህዝብ ነው የኛ ህዝብ። ወንድሜ አትቀላቅል፣ እመን። በአጠገብ ያለውን ሰው ያዝና እመን በልስ፣ አትጠራጠር። ይሄ ቃል ይሄን ሰብኬ ቢተው እንኳን በቂ ነው። ከጸለይክ እመን። አናምን ይገባችኋል። እግዚአብሔር ነፃ የሚያወጣ ነው። እግዚአብሔር የሚፈውስ ነው። እግዚአብሔር ዕድሜ የሚባርክ ነው። እግዚአብሔር ዕውር የሚያበራ ነው። ስፎ ከያዘ በሽታ ሁሉ የሚፈውስ ነው። ሕፃን ታሞ ይዘሽ መጥተሻል። እመኚ፣ ከዚህ ስፍራ ተፈውሶ ነው የሚሄደው። አንተን ያመሃል፣ ግራ ገብቶሃል። ይሄ ስፍራ መፍትሄ አለበት። ይሄ ችግር አይሁዶችን በጣም አስቸግሯል። አይሁዶች ኢየሱስን ካለማመን የተነሳ ተሰናከሉ። በጌታ በኢየሱስ ክርስቶስ አይሁዶች ተሰናከሉበት ይላል። ቆሊታቶ ጌታ ኢየሱስን ናቁት። ይሄ ሰው ይሄን ጥበብ ከየት አመጣ አሉ። የኢየሱስ ዘመዶች ደግሞ መጥተው ኢየሱስን አብዷል አሉ። አጋንንት መንፈስ ነው አጋንንት የሚያወጣው አሉ። ድፍረት እግዚአብሔር ይጠብቃል። እስቲ ጩኹና እግዚአብሔር አባቴ ነው በሉ።
እግዚአብሔር አባቴ ነው።
በእኔ ሕይወት ታምር ይሰራል በሉ።
በእኔ ሕይወት ታምር ይሰራል።
በእርሱ እከብራለሁ በሉ። በእርሱ ወደ መንግስቱ እገባለሁ በሉ።